እንኳን ደስ ያላችሁ ምርጥ የጉራጌ ማህበረሰብ። በክላስተርና በክልል በጉራጌ ክልል መካከል በተደረገው ነገር በዲሞክራሲያዊ በሆነ ምርጫ ምን አድርገዋል? ክላስተሩ ቀርቶ የክልል ጥያቄ እንዲመለስላቸው ጥያቄ አቅርበዋል። የጉራጌ ወንድምና እህቶቼ እንኳን ደስ ያላችሁ፣ ከጎናችሁ ነን እስከ መጨረሻው ድረስ ጉራጌ ክልል እስከሚሆን አብረናችሁ እንታገላለን። መልካም ጊዜ ይሆንላችሁ። ይመቻችሁ። ጉራጌ ክልል ከሆነ እኔ እዛ ምኖር ይመስለኛል። እመብርሃንን ጉራጌ ክልል ከሆነ የስራ ሰዎች ናቸው።
ዮኒ ማኛ፣ ዮኒ ማኛ፣ ቃል በገባነው መሰረት፣ ቃል በገባነው መሰረት ጉራጌ ክልላዊ መንግስት፣ ጉራጌ ክልላዊ መንግስት እውን አድርገናል። ለመምጣት ተዘጋጅ። ይሄ ነው፣ ይሄ ነው፣ ይሄ ነው ጉራጌ፣ ይሄ ነው፣ ይሄ ነው ጉራጌ፣ ይሄ ነው፣ ይሄ ነው ጉራጌ፣ ይሄ ነው።
እና የተከበራችሁ የአሊያ ቻናል ቤተሰቦች ደህና ናችሁ ወይ? እንዴት ናችሁ? ሳምንቱ እንዴት አለፈ? ከኔ ጋር ሁሉ ሰላም ነው። ዛሬ መጥቻለሁ በቪዲዮ ማለት ነው። በጣም ደስ ብሎኝ በደስታ ነው የመጣሁት። ያው ብዙዎቻችሁ ታውቃላችሁ ብዬ ተስፋ አደርጋለሁኝ። ትላንትና የጉራጌ ሕዝብ የጉራጌ ማህበረሰብ በጣም ደስተኛ ሆኖ ነው የዋለው። ለ30 ዓመት ሲፈልገው የነበረው የክልል ጥያቄ ማለት ነው ክላስተር አንፈልግም በማለት አሸንፏል ማለት ነው። በዛ ማለት በቀጣይ ውሳኔ ያው ክልል መስጠት ሂደት ላይ ይሆናል ማለት ነው። በዚህ ደግሞ በጣም ደስ ብሎናል። ለ30 ዓመት ማለት አስባችሁታል። እና በዚህ ዙሪያ የጉራጌ ማህበረሰብም ከጉራጌ ውጭም የሆናችሁ ልጆች ደስ እንዳላችሁ እርግጠኛ ነኝ። ይህም ደግሞ እንኳን ደስ አላችሁ እንኳን ደስ አለን የሚል ቪዲዮ መስራት ስለፈለኩ ነው። በጣም ብዙ ልጆች ጠፍተሻል፣ በሰላም ነው ወይ፣ እንደ በፊት አይደለሽም ዩቱብ ላይ እያላችሁኝ ነው። Comment ላይ በቴሌግራምም እንደ በፊት አይደለሁም። በእርግጥ አሁን ላይ ከዩቱብ ይበልጥ ወደ ቲክቶክ ሂጅ ያለው ማለት ነው። በፊት ቲክቶክ አይደለም ስራው የነበረው ዩቱብ ነበር። አሁን ላይ ደግሞ ከዩቱብ ወደ ቲክቶክ መጣ ማለት ነው። መልሼ ደግሞ ቲክቶክ ትቼ ወደ ዩቱብ እመጣለሁ። ያኔ እየተቀያየርኩ ማለት ነው። እና የጠየቃችሁኝ ልጆች በዚህ አጋጣሚ አመሰግናለሁ። ክበሩልኝ። ለካስ የሚፈልገኝ ሰው አለ ማለት ነው። እና አመሰግናለሁ። በጣም ብዙ ልጆች ናቸው ስጠይቁኝ የነበረው ማለት ነው። ዛሬ ግን በጣም ደስ ብሎኛል። በጣም ደስ ብሎኛል። የጉራጌ ማህበረሰብ ያለበትን ችግር ከአሁን በኋላ ያኔ ጥሩ ይሆናል ብዬ ተስፋ አደርጋለሁኝ። በብዙ ችግሮች ውስጥ ያለ ማህበረሰብ ነው። በውሃ፣ በመንገድ፣ በማብራት፣ አምቡላንሶች ብትሉ በጣም ብዙ ነገሮች፣ የተማሪ ትምህርት ቤት በቂ ትምህርት ቤት የለም። ይሄ የሆነው ደግሞ ለምሳሌ በሌላ ብሔሮች ላይ ስንሄድ የራሱ የሆነ ክልል አለው። በክልሉ ላይ ማንም ሰው ሰርቶ ማደግ ይችላል። ገባችሁ? እና ክልል ደግሞ ከሌለ በጣም አስቸጋሪ ነው። ለምሳሌ አንድ ባለ ሀብት ክልል በሌለው ዞን ላይ ሄዶ የሆነ ነገር ቢሰራ በኋላ ላይ ያንን የሚሰራው ባጀት ለምሳሌ መንግስት መጥቶ ተነስ ያንተ አይደለም የመንግስት ነው ሊለው ይችላል። ገባችሁ? ይሄን ደግሞ በማሰብ በዞኑ ላይ ወይም ደግሞ በክልሉ ያኔ በዞኑ እንበልና ብዙ ነገሮችን የመስራት እንቅፋት ይሆን ነበር ማለት ነው። እና ይሄንን ደግሞ ክልላችንን ያው በፊት ነበር ወስደውት ነው። አዎ አሁን ደግሞ ያው እየተመለሰ ነው። እና ሲመልሱልን ደግሞ በራሳችን በክልላችን መስራት፣ ማልማት፣ መለወጥ እንችላለን ማለት ነው። ገበሬዎች ለምሳሌ በመንገድ፣ በውሃ፣ ብዙ እናቶች ደግሞ በወሊድ ሰዓት አምቡላንስ ባለመኖሩ ህይወታቸውን የሚያልፍ ብዙ እናቶች ነበሩ። ይሄም ያው የተሻለ ይሆናል ብዬ አስባለሁ። ያም ሆነ ይሄ የጉራጌ ባለ ሀብቶች በተለያዩ ቦታዎች እየሄዱ ሲያለሙ ነበር። አሁን ላይ ኢንሻአላህ በራሳችን በክልላችን እንሰራለን የሚል ተስፋ አለኝ። ጉራጌ ማህበረሰብ የስራ ሰው ነው፣ የፍቅር ሰው ነው። በስራ ደግሞ መቼም የታወቀ ነው እና ጉራጌ ክልል ሲሆን ምን ሊሆን እንደሚችል ሳስበው ከባድ ነው ማሰብ ሁላ እንትን ይለኛል እና በጣም ደስ ብሎኛል። ቢያንስ እኛ የመጣንበትን አባት እናቶቻችንን ብዙ ህይወቶችን አልፈዋል ማለት ነው በዚህ ክልል ባለመኖሩ። አሁን ደግሞ በእኛ ጊዜ ይሄንን መጥተዋል። አሁን ላይ ያለው የጉራጌ ተወላጅ እውነት ለመናገር እኔ እንጃ ዘንድሮ በተለይ በጣም ገርሞኛል። ከዚህ በፊት ለምን እንደዚህ አልሆነም? ከዚህ በፊት ለምን የክልልን ጥያቄ እንዲመለስ ማህበረሰቡ አላደረገም? እንድን ነው ያደረገኝ። ግን አሁን ላይ ያለው ትውልድ ደግሞ በጣም እውቀት ያለው፣ በእውቀትም ፖለቲካ ውስጥም ብትሄዱ ባለው ነገር በጣም focus የሚያደርግ በጣም ጎበዝ የሆነ ትውልድ መጥተዋል። በዚህም ነው በዘንድሮ በአሁኑ ትውልድ ክልላችንን እንድናገኝ የሆነው ማለት ነው። በዚህ ጉዳይ በጣም ጥረት ያደረጋችሁ ልጆች አላችሁ። አሁን ደግሞ የክልልን ጥያቄያችንን አስመልሰናል ብዬ አስባለሁ። በዚህ ደግሞ በተለይ በቲክቶክ ላይ በጣም famous የሆናችሁ፣ ማሻአላ በጣም ታዋቂ የሆናችሁ አንዳንድ ቲክታከሮች፣ ዩቱበሮች ደስታችሁን ስትገልጹልን ነበር። እናንተንም ቅንጭብ ቅንጭብ አድርጌ ያሳያችኋለሁን። እነ ዮኒ ብቻ አሉ፣ በጣም ብዙ ልጆች አሉ። የእነሱንም ደስታቸውን በእርግጥ በክልል ጥያቄ እኛም ከጎናችሁ ነን አለን ስትሉ ነበር። በጣም ብዙ ልጆች ማለት ነው። ከጉራጌ ውጭ የሆናችሁ ብሔርተኞች ራሱ በጣም ስትደግፉን ነበረ። ድምጽ ስትሆኑ፣ text ኦች ስትጽፉ፣ በእንትን ላይ በፌስቡክ ላይ profile በመቀየር challenge ስታደርጉ የነበራችሁ በጣም ብዙ ልጆች አላችሁ። በዚህ አጋጣሚ ላመሰግናችሁ ነው ዛሬ ይህን ቪዲዮ ሁለት ነው እናንተንም ለማመስገን ያው ደስታዬም ለመግለጽ እንኳን ደስ አላችሁም ለማለት ነው የመጣሁት ማለት ነው። በጣም ነው የምናመሰግነው። ክበሩልን። አንድነታችን ኢትዮጵያዊነታችን ያሳያችሁን ብዙ ልጆች አላችሁ ማለት ነው። ይሰማል ብዬ ተስፋ አረጋለሁ። እና ያም ሆነ ይሄ ክልላችንን ኢንሻአላህ በቀጣይ ውሳኔ በቃ ያኔ ተጠናቋል ማለት ይቻላል። አሁን የክላስተር ጥያቄ አንቀበልም ብሏል የጉራጌ አመራሮች፣ የጉራጌ ሕዝብ ማለት ነው። ስለዚህ በቀጣይ ያለው እቅድ ያው ክልላችንን ይመለሳል ብዬ እላለሁኝ። በዚህ አጋጣሚ ደግሞ ይሄንን ክልልን ጉዳይ አብዛኛው ሰው ደስ ብሎታል። ግን ደግሞ በጉራጌ ውስጥ ሆኖ ደግሞ እኛ ጉራጌ አይደለንም የሚሉ ሰዎችም አሉ። በዚህ አጋጣሚ አብዝታችሁታል። እውነት ለመናገር ታው እንጂ እንተሳሰብ። ጉራጌ ያልሆኑ ሰዎች የጉራጌ ፍቅር እንደዚህ ሲያደርጋቸው በጉራጌ ዞን ላይ በጉራጌ አቅራቢያ ደግሞ ቁጭ ብላችሁ እኔ ጉራጌ አይደለሁም፣ እኔ እንደዚህ ነኝ፣ እኔ እንደዛ ነኝ የምትሉ ሰዎች መብት ይከበር። አንድ ሰው መብት መጠየቅ የሚችለው የሌላውን መብት፣ የሌላውን ማንነት፣ የሌላውን ብሔር፣ የሌላውን ሃይማኖት አክብሮ ነው ማንነት መጠየቅ የሚችለው። የሌላውን ዝቅ አድርጎ እኔን መብቴ ብቻ ይከበር ማለት ጥሩ አይደለም። ከዚህ በፊትም ከመላኩ አርቲስት ቢረዳ ጋር ማለት ነው ያደረግነው ውይይት ነበረ። ከታች እነምነወር ቲክቶክ ላይ ብዙ ነገር ትሰማላችሁ። ስለዚህ መብት የሚጠይቀው አንድ ሰው የሰውን ማንነት ሲያከብር ነው መብት መጠየቅ የሚችለው እንጂ ሌላውን ገፍቶ እኔ ብቻ የኔን መብት ብቻ ተሰሚነት እንዲኖረው እፈልጋለሁ ማለት ጥሩ አይደለም። እና ትላንትና በተፈጠረው ነገር ቲክቶክ ላይ በጣም ብዙ ልጆች እንደ ሰማይ ነገር ስትናገሩ ነበር። ይሄንን ቪዲዮ እንደምታዩት ተስፋ አደርጋለሁ። ስለዚህ ዛሬ በጣም የደስታ ቀን ነው። በጣም ደስ ብሎኛል። እንኳን ደስ አላችሁ ለማለት እወዳለሁ። የዩቲዩብ ቤተሰቦች share አድርጉልኝ፣ like አድርጉ፣ አስተያየታችሁ ደግሞ በ comment ጻፉልኝ። አሁን ላይ በቲክቶክ ላይ ለጉራጌ ሕዝብ ደስታቸውን ሲገልጹ የነበሩ ቲክታከሮች ቅንጭብ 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 አድርጌ ያሳያቸዋለሁ። የምር በጣም ተመችቶኛል። እኔ አንዳንዶቹ በቃ እንደ mood ም ሲሰሩበት ነበር። እንደ ከአሁን በኋላ ጉራጌ ምን ሊሆን ነው ምናምን የምትሉ ልጆች አላቸው። እኛ ጉራጌ ክልል ይሁን እንጂ የምሬን ነው የምነግራችሁ፣ ዱባይ ነው የምናስመስለው። አዎ ከዚህ በፊት በተለያየ ቦታ ነበረ ሄደን የምንሰራው። ውጭ ሀገር ብትሉ፣ በሀገር ውስጥ ብትሉ፣ በተለያዩ ቦታዎች። ያ ማለት እኮ እኛ ከኢትዮጵያ ወጣን ማለት አይደለም። አንዳንድ ሰዎች የማትረዱ ሰዎች አላችሁ። ክልል ማለት ምን ማለት ነው ብላችሁ ቲክቶክ ላይ በሰራሁት ቪዲዮ ብዙ ልጆች የሆነ ቪዲዮ ሰርቼ ነበረ ቲክቶክ ላይ ማለት ነው። እንዴ ታዲያ እናንተ ከኢትዮጵያውያን ኢትዮጵያ አይደላችሁ ማለት ነው፣ ከኢትዮጵያ ወጣችሁ ማለት ነው የሚል comment አይቻለሁ። እና ክልል ማለት ራሱን ማስተዳደር እንዲችል ማድረግ ነው። ለምሳሌ አማራ ብትሄዱ ራሱን ያስተዳድራል። ኦሮሞ ብትሄዱ እንደዛው፣ ትግሬ ብትሄዱ ደግሞ ራሱን ያስተዳድራል አይደለ? ጉራጌም ደግሞ እኔ ራሴን ማስተዳደር እፈልጋለሁ የሚል ነው። እዚህ ጋር ራሳችንን ማስተዳደር ስለምንፈልግ ነው እንጂ ከኢትዮ መውጣት አይደለም። እንዴ ኢትዮጵያ እኮ በእኛ በጉራጌ ነው ያለችው ማለት ያው በስራም በፍቅርም በአንድነት የሚኖር ህዝብ ነው። ግን በጣም ደስ ያለኝ ነገር ዘንድሮ ጉራጌ የምሬ ነው የምነግራቸው መሳሪያ ሳይዝ፣ ጦር ሳይል፣ ሳይፈናቀል፣ ረብሻ ሳያመጣ፣ ምን ሳይል በሰላማዊ መንገድ ወላሂ እንደ ጉራጌ ፍቅር የሆነ ህዝብ የለም። እንደ ጉራጌ ፍቅር የሚፈልገው ነገር የሚፈልገውን መብቱ ያለ ጥላቻ፣ ያለ ዱላ፣ ያለ መሳሪያ፣ ደም ሳይፋሰስ በሰላማዊ መንገድ ተነጋግሮ ክልል አይደለም። ክልል እኮ የሆነ ትንሽ ነገር እንኳን ተፈጠረ ከተባለ ህዝቡ እኮ ይገዳደላል አይደል? ግን ክልልን ደግሞ ትልቅ ነገር ነው።
ስለዚህ የክልልን ጥያቄ ደግሞ በሰላማዊ መንገድ እንደዚህ መጠናቀቁ የምር በጣም አስደስቶኛል። እኔ አሁን እንግዲህ የቀረውም መጨረሻውም አላህ ነው የሚያውቀው። እሱም በሰላም እንደሚጠናቀቅ ተስፋ አደርጋለሁኝ። አሁን ወደ ቲክታከሮቹ ከዮኒ እንጀምር ወላስ ወይስ ከማን? የምር እኔ በጣም ነው የማመሰግናችሁ። ማለቴ በቃ ከኛ ጎን ለነበራችሁ በሙሉ፣ ከጉራጌ ሕዝብ ጎን የቆማችሁ በሙሉ፣ አንዳንዶቻችሁ ጉራጌ የስራ ሰው አይደለም ምን ያደርግለታል ክልል ለምትሉ አላችሁ። የሰውን ችግር የሰውን ቁስል ማለት ነው ቦታው ላይ ሆናችሁ ካላያችሁ ልታውቁት አትችሉም፣ ሊገባችሁም አትችሉም። የሆነ ቆይ እስቲ ምን እንደሆነ ባላቅም ካሜራ እንትን ያለብኝ ነው። እና ክልል ግዴታ ያስፈልገናል። ምክንያቱም ማህበረሰብ ያለበትን የልማት ችግር በጣም በጣም አስቸጋሪ ሁኔታ ላይ ስለሆነ የክልል ጥያቄ ግዴታ ያስፈልጋል። ማንም ሰው ስራ ሊሰራ ይችላል፣ ሊያድግ ይችላል፣ በሌላም ቦታ ሊሰራ ይችላል። ግን ደግሞ ክልል ከዚህ ጋር የሚያገናኘው ነገር የለም። ስራ ስራ ነው፣ ክልል ክልል ነው። ስለዚህ አንዳንዶቻችሁ ብቻ እረፉ፣ ሙአደብ ግሌለል አደብ ልላችሁ እወዳለሁኝ። አሁን ወደ ቪዲዮ።
እንኳን ደስ ያላችሁ ምርጥ የጉራጌ ማህበረሰብ። በክላስተርና በክልል በጉራጌ ክልል መካከል በተደረገው ነገር በዲሞክራሲያዊ በሆነ ምርጫ ምን አድርገዋል? ክላስተሩ ቀርቶ የክልል ጥያቄ እንዲመለስላቸው ጥያቄ አቅርበዋል። የጉራጌ ወንድምና እህቶቼ እንኳን ደስ ያላችሁ፣ ከጎናችሁ ነን እስከ መጨረሻው ድረስ ጉራጌ ክልል እስከሚሆን አብረናችሁ እንታገላለን። መልካም ጊዜ ይሆንላችሁ። ይመቻችሁ። ጉራጌ ክልል ከሆነ እኔ እዛ ምኖር ይመስለኛል። እመብርሃንን ጉራጌ ክልል ከሆነ የስራ ሰዎች ናቸው።
አልሙሌሌሌ ሸጉሌሌ ንፋስ አወዛውዞ ይጣልሽ ወደኔ። ጉራጌ ክልል ነው። አልሙሌሌ ነፍስ አይለመን። አልሙሌሌ ደቡብ አቅጣጫ ነው። አልሙሌሌ ጉራጌ ክልል ነው። አልሙሌሌ አልሙሌሌ ሸጉሌሌ ንፋስ አወዛውዞ ይጣልሽ ወደኔ፣ ይጣልሽ ወደኔ፣ ይጣልሽ ወደኔ፣ ይጣልሽ ወደኔ። ጉራጌ ይሉናል ግራ የገባቸው አልሙሌሌ ጉራጌን አንተን እየሰጠናቸው። ወልቂጤ ከተማ ሁለት ዛፎች አሉ፣ አትደገፋቸው ልብ ይሰውራሉ። አልሙሌሌሌ ድንጋይ አነሱብኝ ፈሪ መስያቸው። አልሙሌሌ ጉራጌ መሆኔ አልሙሌሌ ማን በነገራቸው። አልሙሌሌ።
እንዴት ናችሁ ወገኖች? ሰላም ናችሁ? ይገርማችኋል፣ ዛሬ የመጨረሻው ቀን ነበር የጉራጌ ክልል የመሆን እንትን ይሄ ፕላስተር ነው ክላስተር ምናምን የሚሉት ነገር ተሰርዟል፣ አሸንፏል ምናምን ነገር። ቀጣይ ውሳኔ ነው የሚቀረው። ጉራጌ ክልል ይሆናል። ከፈለገ ሀገርም ሊሆን ይችላል። ነገር አንፈልግም ብለን እንጂ አገር መሆን ይቻላል። ይሄ ኩሩ ህዝብ ያንሰዋል። ክልልነት ጥያቄ በጣም ነው የሚያንሰው። እና ይመቻችሁ። ዝቹ ዝቹ።
እንኳን ደስ አላችሁ ውድ ኢትዮጵያ፣ በመላው ዓለም የምትገኙ የጉራጌ ልጆች እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን
ተወካዮቻችን አላሳፈሩንም። ተወካዮቻችን አላሳፈሩንም። ተወካዮቻችን እንወዳቸዋለን። ተወካዮቻችን እንወዳቸዋለን። ጉራጌ ጉራጌ ክልል ይገባዋል። ጉራጌ ክልል ይገባዋል። ይሄ ነው ጉራጌ፣ ይሄ ነው ጉራጌ፣ ይሄ ነው ጉራጌ፣ ይሄ ነው ጉራጌ፣ ይሄ ነው። ዮኒ ማኛ፣ ዮኒ ማኛ ቃል በገባነው መሰረት፣ ቃል በገባነው መሰረት ጉራጌ ክልላዊ መንግስት፣ ጉራጌ ክልላዊ መንግስት እውን አድርገናል። ለመምጣት ተዘጋጅ። ይሄ ነው፣ ይሄ ነው፣ ይሄ ነው ጉራጌ፣ ይሄ ነው፣ ይሄ ነው ጉራጌ፣ ይሄ
እኔ ከጉራጌ ክልል ጥያቄ በመመለስ ያስደሰተኝ ነገር ምንድን ነው ብላችሁ የምትጠይቁኝ፣ የማንንም ብሔረሰብ ሳትነኩ፣ ብሔር ብሔረሰቦችን ሳትሳደቡ፣ ፖለቲካ ሳታወሩ የራሳችሁን ክልል ጥያቄ አስመልሳችኋል።
ከጎናችን ስለነበራችሁ ከልብ እናመሰግናለን።
ተመልሶልናል። እኛ ጉራጌዎች ደስ ብሎናል። እንኳን ደስ አላችሁ ብሔረሰቦች።
ኢንሻአላህ ጉራጌ አብሮ በልማቱ በሁሉም ነገር ለጉብኝት ወደ
ግን ሌላ የምጠይቀው ጥያቄ ምንድን ነው? በ1997 ዓመተ ምህረት ሰንሻይን ኮንስትራክሽን ከጦር ኃይሎች ጀምሮ እስከ ቡታጀራ፣ እስከ ወራቤ፣ አልከሶ፣ ኢንሴኖ፣ ዝዋይ፣ እንደገና ደግሞ በዛኛው መስመር እስከ ወልቂጤ የተሰራው መንገድ ሽሮ ፈሰስ የጉራጌ ሙሉ ባጀቱን ጸጥ አርግቶ በተሰራው የመንገድ የአስፋልት መንገድ ፈራርሶ ይገኛል።
ዱባይ መሄድ ቀረ።
ዜሮ አዋራ ነው፣ ፒስታ መንገድ ሆኖ ይገኛል በአሁኑ ሰዓት። ስለዚህ የጉራጌ ልጆች ከክልልነት ጥያቄ መሰረት ጉራጌ ብዙ ነገሮች ያስፈልጉታል። ለ31 ዓመት ታክስ ሲከፍል ቆይቷል። ስለዚህ ክልሎች አድገዋል፣ የሌሎች ክልሎች አድገዋል። ስለዚህ ጉራጌ አሁን ሰዓታችሁ ነው፣ የምትጠይቁበት ሰዓት ነው። 31 ዓመት የተበደላችሁትን ዛሬ የምታስመልሱበት ነው።
ልክ እንደ አማራ ክልል፣ እንደ ኦሮሚያ ክልል፣ እንደ ትግራይ ክልል፣ እንደ ሲዳማ ክልል ጉራጌ የራሱን ክልል የያዘ ሰዓት አበቃ አበቃ።
እጅግ አመሰግናለሁ። ኪሳሁ አይ።
እሺ ቤተሰቦቼ፣ በመጨረሻ አንድ ማስቀምጥላችሁ ቪዲዮ አለ። ፈታ እንደምትሉ ተስፋ አረጋለሁ። በመጨረሻ ማለት ነው። እኔ ስጨርስ ቀጣይ part ማለት ነው ቪዲዮ ይኖራል ማለት ነው። እሱንም እዩት። ሌላው ደግሞ ሁላችሁም አመሰግናለሁ የዩቲዩብ ቤተሰቦች የምታበረታቱኝ subscribe። በነገራችን ላይ እኔ ስጠፋ ማለት ነው የዩቲዩብ ተመልካቾቼ እየጠፋችሁ ነው። በሰላም ነው፣ በሰላም ነው እንዴ? እኔ ባልኖርም ቢያንስ ቪዲዮ እንኳን ትንንሽ share ሳድርግ ገብታችሁ አየት አድርጉ እንጂ ነውር እኮ ነው። እና እኔ ስጠፋ ትጠፋላችሁ፣ እኔ ስመጣ ትመጣላችሁ። ግን አሁን አሁን ላይ እመጣለሁኝ እና እናንተንም ብቅ ብቅ በሉ እና ቤተሰቦቼ አመሰግናለሁኝ። በዚህ አጋጣሚ ይሄንን ቪዲዮ ደግሞ የሚደርሳችሁ የጉራጌ ተወላጅ የሆናችሁ እንኳን ደስ አላችሁ በድጋሚ። በዚህ ጉዳይ እነ ምነወር መላኩ ቢረዳ፣ ተስፋ ነዳ፣ አጅየት ዚያዳ፣ በተለይ እሙላላ ከወርቂጤ እንጃ በጣም ብዙ እነ ለሙ እነ ዘቡ ብቻ ብዙ አላችሁ። ስማችሁን ጠርቼ ያው አልጨርስም። ከጉራጌ ውስጥ የሆናችሁ ማለት ነው። በጣም ስትሰሩ ስትለፉ ነበር። በዚህ በክልል ጉዳይ ፌስቡክ እየገባችሁ እየጻፋችሁ፣ አገር ቤትም ያላችሁ ደግሞ ከህዝብ እንቅስቃሴ እያደረጋችሁ ቲሸርት ምናምን እየሰራችሁ በጣም በዚህ አጋጣሚ ደግሞ ቲሸርት አሳትማችኋል በማለት ሱቃችሁ የተዘጋ ልጆች አላችሁ እና ሁላችሁም በጣም ነው የማመሰግነው። ሌላው ደግሞ መስቃን፣ ማረቆ፣ ወለኔ፣ ቀቤና የሆናችሁ ልጆች ወለኔ፣ መስቃን፣ ቀቤና፣ ማረቆ ብታርፉ ይሻላል። የምር እውነቴን ነው። የጉራጌ ማህበረሰብ በጣም ፍቅር የሆነ ህዝብ ነው። የስራ ሰው፣ የአንድነት ሰው፣ ሰርቼ ልኖር ሰርቼ ልደግ የሚል ሰው ነው እና ስንቱን ወደ ጉራጌ እመጣለሁ ይላል። እናንተ ደግሞ እኛ ጉራጌ አይደለንም መብታችን ይከበር እያላችሁ እኔ በጣም የሚገርመኝ እንደ ወለኔ ቀቤና ምናምን ተዋቸው። ቢያንስ ቢያንስ የማረቆ ልጆች ማለት እኔ የእናንተ ነገር ምንም አልገባኝም የምር። አንዳንዱ ጉራጌ ነኝ እያለ ጉራጌ ከጉራጌ ጎን እየቆመ ነው ያለው። Profile እየቀየሩ ድምጽ የሆኑ ትላንትና ደግሞ በተፈጠረው ነገር በጣም ደስታቸውን ሲገልጹ ነበሩ። አንዳንድ ደግሞ አላቸው አሁን እነ ፈታነህ ፈቱ ነው ማነስ እኔ አላቀመቡ ፈቱ ነው ብቻ ይሁን። አንተ ላይ ደግሞ ብትጠነቀቅ ይሻላል። በጣም አብዝተሃል፣ እየለቀክ ነው ያለው ማለት ነው። እኛ ጉራጌዎች ሲነኩን ጥሩ አይደለም። የምሬን ነው። አንድ ነገር ላንጨርሰው አንጀምረውም፣ ከጀመርነው ደግሞ እናስጨርሰዋለን። ስለዚህ በተለይ ቲክቶክ ላይ በቲክቶክ በምታደርገው ነገር ጥንቃቄ ብታደርግ ይሻላል፣ ፈቱ ማለት ነው። ሌላው ደግሞ የወለኔ ልጆች መብታችሁን እንዲከበር ከፈለጋችሁ የጉራጌ ማህበረሰብ እያንቋሸሻችሁ እየሰደባችሁ አይደለም። ሂዱና ተጋፈጡ። አገር ቤት ካሉት አመራሮች ከጉራጌ መንግስት፣ ከጉራጌ ባለስልጣን፣ ከጉራጌ አመራር፣ ከጉራጌ ዋና መንግስት ማለት ነው። እንዲሁም ቀቤና ማረቆ የጉራጌ ህዝብ ምንም ሊያደርጋቸው አይችልም። ምንም ሊያደርጋቸው አይችልም። ከቻላችሁ ሂዱና ከጉራጌ መንግስትና ከኢትዮጵያ ከአብይ አህመድ ከሱ ጋር ተጋፈጡ። እንዴ ምን ይሼ ነው? እኔ በጣም የሚገርመኝ ይሄ የመዳም ዋይፋይ ቲክቶክ ላይ ተጥዳችሁ እኔ እንደዚህ ነኝ እኔ እንደዚህ ነኝ እንደው አይደክማችሁ እንደው አይሰለቻችሁ? ኡፍ ደስታም አይገልጻችሁ ሀዘንም አይገልጻችሁ። ነጋ ጠባ ያው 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 ቦታ ላይ በጣም የሚገርመው ነገር በተለይ ወለኔዎች እኮ አገር ቤት ያሉ ገበሬዎቹ እናት አባት እኮ እኛ ጉራጌ ነን እያሉ ለጉራጌ ድምጽ እየሆኑ ነው። እናንተ ደግሞ ቲክቶክ ላይ ተጥዳችሁ አላህ ይናናችሁ ኢንሻአላህ። እና ተው፣ ጥሩ አይደለም። ተው ደግሞ አንዳንዴ የመሸነፍ ስሜት ምናምን ሲኖር ጥሩ አይደለም። የኔ የጉራጌ ልጆች ማስተላለፍላችሁ መልእክት በዚህ አጋጣሚ አንዳንዴ ሰው ሲሸነፍ ማለት ተሸነፍኩ ይልና የማይሆን ምላስ ይጠቀማል፣ ስድቦች፣ የማይሆኑ ነገሮች ምናምን comment ላይ ይሄንን አይታችሁ ስሜታዊ ሆናችሁ ደግሞ እንደ ቤንዚን አትውጡ እንጂ ረጋ በሉ። ስለዚህ እነሱን አትስሟቸው። ስለዚህ አመሰግናለሁ ለነበረን ቆይታ። ሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ ድረስ ሰላማችሁ ብዝት ይበልልኝ። አመሰግናለሁ። Subscribe፣ የደውል ምልክቱ like ና comment በማድረግ ቤተሰብ ሁኑ። እረስቼ ስለ ዩቱብ በተለይ በጣም ብዙ ልጆች የምጠይቁኝ ጥያቄ አለ ዩቱብ ላይ ማለት ነው። ጥያቄ ካላችሁ comment ላይ ያስቀምጡልኝ። ሌላ ቀን live ገባና በ live መጥታችሁም ማውራት ትችላላችሁ። አሁን ለምሳሌ ቪዲዮ ሲሆን እኔ ብዙ ጊዜ live ትገቢና መልእክት አትመልሽም የጻፍን comment ላይ የምትሉ ልጆች አላችሁ። Live መግባትና ቪዲዮ ማስተላለፍ አንድ አይደለም። አሁን ለምሳሌ እኔ ይሄንን ቪዲዮ ሰርቼ ነው እንጂ live ገብቼ አይደለም የሰራሁት። ቪዲዮ ልክ እንደ live ነው ማስተላልፈው ማለት ነው። ገባችሁ አይደለ? Live ደግሞ ሲሆን ለምሳሌ ሰዎችን መጋበዝ ትችላላችሁ። አንዳንድ ነገር በጣም ያኔ comment መመላለስ ምናምን ነገሮች አሉ። ስለዚህ ስለ ዩቱብ በተመለከተ ጥያቄ ካላችሁ በ comment አስቀምጡልኝ። የሆነ ቀን ላይ live ገብተን አብረን እናያለን ያለው ነገር ማለት ነው። የጠየቃችሁኝ ጥያቄ አለ፣ በሌላ ጊዜ ይዤላችሁ እመጣለሁ።